ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ልዩ በሆነ ሰዓት እንድንገናኝ እግዚአብሔር ስለፈቀደ ዛሬ ከእናንተ ጋር ምሳሌ ምዕራፍ 24 ከቁጥር 30 እስከ 31 ባለው ሐሳብ ላይ አጭር ሐሳብ እንነጋገራለን። ምሳሌ ምዕራፍ 24 ቁጥር 30 እና 31 ላይ እንዲህ የሚል ጥቅስ አለ። ወደ አታካች እርሻ አእምሮም ወደ ጎደለው ሰው ወይን ቦታ አለፍኩኝ። እነሆ ሁሉ እሾህ ሞልቶበት ፊቱንም ሳማ ሸፍኖት የቅጥሩም ድንጋይ ሁሉ ፈርሶ አየሁት ይላል። እና ሰለሞን እየተጓዘ በነበረበት ጊዜ ነው ይህንን እርሻ የተመለከተውና የዚህ ሰው እርሻ ሙሉ በሙሉ በአረም ተውጦ ተሸፍኖ እንዳየ ይነግረናል። እኔ ግን ይህን ክፍል በመሬቱ እርሻ ሳይሆን በልብ እርሻ በልባችን አንጻር እንድንመለከተው ፈልጋለሁኝ። ይህንንም ስል በምክንያት ነው። ማቴዎስ ምዕራፍ 13 ላይ ክርስቶስ ስለ ዘሩ ምሳሌ ሲናገር ስለ አራት ቦታ ስለወደቁ ዘሮች ይናገራል። የመጀመሪያው በመንገድ ዳር፣ ቀጥሎ በጭንጫ፣ ቀጥሎ በሾሁ፣ ከዛም ደግሞ በመልካም መሬት ስለወደቀው ይናገራልና መጨረሻ ላይ ሲፈታው ያ መሬት የሰው ልብ እንደሚያመላክት ያሳያል። እና ሰለሞን ያየው ምንም እንኳ መሬቱን የሆነውን እርሻ ቢሆንም እኛ ግን ለመንፈሳዊ ትምህርታችን እንዲሆን የልብን እርሻ የልብን አስተሳሰብን እንደሚወክል አድርገን እንድንነጋገር እፈልጋለሁ። ይህ ሰው ሰለሞን እንደሚነግረን አልኮተኮተውም፣ አላረመውም፣ ቦታ አልሰጠውም። ዝቅ ብላችሁ ስታነቡ እንቅልፋም ነበር፣ ተኝቶ ነበር ይላል። ስለዚህም ድህነት እንደ ወንበዴ መጣበት ይላል። ወደኛ ሕይወት ስናመጣው ይሄንን ትልቅ ትምህርት እንደምንማርበት አምናለሁ። ምን ያህል የልባችሁን እርሻ ትጠብቃላችሁ? ምን ያህል ታርሙታላችሁ? በጸሎት፣ በቃሉ፣ በአገልግሎት ምን ያህል ትንከባከቡታላችሁ? እኛ ለእነዚህ ነገሮች ብዙ ቦታ የምንሰጥ ካልሆነ ለጌታ ቃል፣ ለጸሎት፣ ለማገልገል ሁልጊዜ የልቦቻችንን እርሻ በአረም ለመሙላት የተዘጋጀ ጠላት ሁሌ በተጠንቀቅ ላይ ነው። ቴሌቪዥኑ፣ social media ው፣ ሬዲዮ፣ እነዚህ ሁሉ በልቦቻችን መልካም እርሻ ላይ ክፉ አረም ለመዝራት ሁሌ በተጠንቀቅ ላይ ያሉ ናቸው። ስለዚህ ለዚህም ነው ምሳሌ ምዕራፍ 4:23 ላይ ልብህን አጥብቀህ ጠብቅ የሕይወት መውጫ በሷ ነውና ይላል። ስለዚህ ልብ ለሁሉም ነገር ዋና ስለሆነ በልባችን ላይ ክፉ ዘር ሊዘራብን የተሰለፈውን ክፉ ሁልጊዜ በጸሎት በቃሉ ሁልጊዜ ልናስወግደው ይገባል። እና ባጭሩ በማጠቃለያ ላስተላልፍላችሁ የምፈልገው መልእክት የልቦቻችሁ እርሻዎች ምናልባት በተለያየ ነገር የቆሸሸ ካለ እነዛን ሁሉ ቃሉ መድኃኒት ነው፣ ውሰዱት፣ ተመገቡት፣ ያጠራላችኋል፣ ያነጻላችኋል። ጸሎት እንዲሁ ፈውስ ነው። እነዚህን ክፉ አረሞች ሁሉ ከልባችን እርሻ ላይ ያጸዱልናል፣ ያነሱልናል። ስለዚህ ልክ እንደዚህ ሰነፍ ሰው ሳይሆን ልባችንን በመልካም አጥር በጌታ አጥር አጥረን በንጽህና በጌታ ፊት እንድንቀርብ ለሱም ደግሞ ንጹህና ብቁ እንድንሆን ጌታ ሁላችንን የሚርዳን እግዚአብሔር ይባርካችሁ።